ባለቤታቸው ብስራት በነበሩበት ሃይማኖት ታዋቂ ጻድቅ ተብዬ ነበሩና አሻፈረኝ ይላሉ። ኃይሉ እባክሽ ሌላ ሳይሆን እኔ የሄድኩበት ቦታ በእግርሽ ብቻ ረግጠሽ ተመለሺ ብለው ለምነው ያመጧቸዋል። የመንፈስ ቅዱስ እሳት የተለኮሰበት የቤት ጉባኤ ነበርና ብስራት እንደገቡ በመንፈስ ቅዱስ ተይዘው መሬት ላይ ይወድቃሉ። በወንጌሉ ተሸንፈው በኢየሱስ ስም ይጠመቃሉ፣ በመንፈስ ቅዱስም ይሞላሉ። በተለይ ከዚህ ቤተሰብ መዳን በኋላ ነው ትልልቆቹንም ሰዎቻችንን መውሰድ ጀመሩ በሚል ስደቱ አዋሳ ላይ እየተጋጋለ ሄደው ዛሬ ሁለቱም ሰዎች ወደ አምላካቸው ተሰብስበዋል። ከልጆቻቸው መካከል ያኔ ሕፃናት ሆነው ስደቱን የተቀበሉት እና አበበ ኃይሉ ዛሬ በመካከላችን ይገኛሉ።
እዚያው ሐዋሳ ልጅ የታመመችባቸውና ብዙ ቦታ ሄደው ወስደው መፍትሄ ያጡላት አንድ ቤተሰብ እንዲህ ሲሉ ይማከራሉ።
እነዚያ እነ ተክለ ማርያም የሚባለው ጴንጤዎች መጥተው ይጸልዩላቸውና ከዳነች በኋላ ወደ ሃይማኖታችን እንመለሳለን። አንተ ማሞ ሂድና እኛ እናምናለን ኑና ጸልዩልን ብለህ ጥራቸው ተብሎ ማሞ አስረስ ይላካል።
እነ ተክለ ማርያም ቤት መጥቶ መልእክቱን ሲነግራቸው እና እርቅነሽ መኝታ ቤት ገብተው ሲጸልዩ እግዚአብሔር በዛ ቤተሰብ የተከናወነውን ስምምነት ገልጦ ይነግራቸዋል። የማይታይ የተሰወረ የማይታወቅ የተከደነ ምንም ነገር የለም ይሏቸዋል። ይሄ ነው። ከዚያም ለማሞ እግዚአብሔር የነገራቸውን ሲነግሩት ይደነግጥና እውነተኛ አምላክ እናንተ ጋር ነው ያለው፣ እኔና ቤተሰቤም እንዳን፣ ወደ ቤቴ ልውሰዳችሁ ብሎ ወደ ቤቱ ወሰዳቸው። ማሞና ባለቤቱ ሞላሽ ወልደሰንበት ወንጌሉን ተቀበሉ። አንዲቱ ልጃቸውን መሄድ የማትችል ነበረችና በዚያው ዕለት ተፈወሰች። እስከ ዛሬም የእግዚአብሔርን ቤት በአገልግሎት ተሸክመው የሚተጉ ቤተሰቦች ናቸው።
እዚያው ሐዋሳ ላይ መጋቢት 20 1964 ዓመተ ምህረት በሃይማኖት ክፍሎች አነሳሽነት በዘመኑ የነበሩትን ባለስልጣናት ጨምሮ በተቀነባበረ ኃይል ህብረተሰቡንም በማነሳሳት ቢላዋ፣ ቆመጥ፣ ቆንጨራ፣ ዶማ ሳይቀር ይዘው በጉባኤ ውስጥ በመግባት የከፋ የጭከና ድብደባ አከናውነዋል። ቤቱን አፈራርሰዋል። መጽሐፍ ቅዱሶችን ከአማኞች እጅ በመሰብሰብ እንደ ቆሻሻ እየቆሰቆሱ አቃጥለዋል። በዚያ ወቅት ነው የተክለ ማርያምን ሁለተኛ ልጅ ሕፃን ሙሴን ከእናቱ ጋር ደብድበው ውሎ ሳያድር ለሞት የበቃው። ይህ ስደት አተኩሮ የነበረው ተክለ ማርያምን ቆራርጦ ለመግደል ሲሆን ይህ ከመሆኑ ጥቂት ቀናት አስቀድሞ እግዚአብሔር ተክለ ማርያምን ወደ አዲስ አበባ ሂድ ብሎ ይህ ጊዜ ሳያልፍ እንዳይመለስ ከልክሎት አቆየው። ይህ ካለፈ በኋላ አሁንም ቤት ተከራይተው መንፈሳዊ እንቅስቃሴውን በአዲስ መልኩ ማቀጣጠልን ቀጠሉ። ከሀዲያው ክፍል ዮሴፍ ለማና ኤልያስ ዘመድ ለመጠየቅ ወደ አዋሳ በመጡበት ወንጌል ተመስክሮላቸው በኢየሱስ ስም ተጠምቀው ወደ ሀዲያ ይመለሳሉ።
ኤልያስ ጉዲሶ
በሄዱበት ዮሴፍ ለማ በኮካአላ በመመስከር 7 ሰዎች ለጥምቀት ተዘጋጁ። ኤልያስም ለአስቴር ጸጋዬ መሰከረ። እነዚህን ለማጥመቅ ነበር አዲሴ ጡምደዶ ከአዋሳ ተልኮ ወደ ሀዲያ የሄደው። በዚህ ሁኔታ ሀዲያ ላይ የሐዋርያት ወንጌል እሳት የመያያዙ መነሻ ሆነ። ብዙም ሳይቆይ አዲሴ ከሐዋሳ የመንግስት ስራውን ትቶ ለወንጌል አገልግሎት ወደ ናዝሬት በመሄድ ከጥቂት ቆይታ በኋላ ደግሞ ወደ ከምባታና ሀዲያ በመዛወር ሌትና ቀን በእግር ጉዞ በረሃብ እስከ ኦሞ በመሄድ የሐዋርያት ወንጌል በየአገሩ ተዘራ፣ በቀለ፣ አደገ፣ አሸነፈ።
ይህን የሰራና ያደረገ ትውልድንም ከጥንት የጠራ ማን ነው? እኔ እግዚአብሔር ፊተኛው በኋለኞችም ዘንድ የምኖር እኔ ነኝ። እዚሁ ሐዋሳ ላይ የፊናንስ ፖሊስ ባልደረባ የነበረው በሐዋሳ የተጠመቀው ወንጌልን በድፍረት መስካሪነቱ የታወቀው ያዕቆብ በአጋንንት ተጨንቆ በተለያዩ የባዕድ አምልኮ ተከታዮች ልማድ ተወስዶ መፍትሄ አጥቶ ለነበረው ለበቀለ ፈዬና ለባለቤቱ ለዓለምነሽ አበራ ወንጌልን ይመሰክራል።
በቀለም ከነባለቤቱ እነ ተክለ ማርያም ወደሚሰበሰቡበት ጸሎት ቤት መጥቶ ከአጋንንት ይወጣል፣ ይለወጣል። ከባለቤቱ ከአለምነሽ አበራ ጋር ትጉ የቤተ ክርስቲያኒቱ አምዶች ሆነው እስከ ዛሬ ቆይተዋል።
ለነበቀለ የመሰከረው ያዕቆብ በምስክርነት ትጋት በመቀጠሉ የከፋ ስደትና ድብደባ እንዲሁም በሥራ አለቆቹ የተለያዩ ቅጣቶች ቢፈጸሙበትም የደህንነት ወንጌል ከማወጅ አንድ ጊዜም እንኳ ቸል አላለም። ከሥራ ጸባዩ አኳያ በአብዛኛው ዘብ ጥበቃ ላይ ቢሰማራም ለወንጌል በማድላቱ ምክንያት የቅጣቱ ሁኔታ እየተባባሰ የዘብን ሥራ ያለ እፍረት ለ2 ቀንና ሌሊት 48 ሰዓት እንዲቆም ይደረግ ነበር። በአንድ ወቅት በዚህ ሃይማኖታዊ ቅናት ምክንያት በቅጣት ከሐዋሳ ወደ አለታ ወንዶ ያዛውሩታል። እዚያ የነበረው የሥራ መውጫ ሰዓት 12 ሰዓት ሲሆን ሁልጊዜ ከሥራ ሰዓት በኋላ በአካባቢው ወደሚገኙ መንደሮች በመግባት በትጋት ወንጌልን መናገር ይቀጥላል። በዚህ ሁኔታ እያለ በአንድ ወቅት 14 ሰዎችን በወንጌል አሳምኖ ለሁሉም ትራንስፖርት በመክፈል አዋሳ ድረስ አምጥቶ አስጠምቋል። እርሱ በሚገባባቸው የሃይማኖት ድርጅት ጸሎት ቤቶችና በሚያልፍባቸው ጎዳናዎች ሳይቀር አጋንንት እየጮሁ መውደቃቸው የተለመደ ተአምር ነበር። በቀጣዩም ካመጣቸው 80 አዳዲስ ሰዎች ጋር የቲቲራ ጸሎት ቤት እረኛ ለተደረገው ዘሪሁን ሳይቀር ወንጌልን የመሰከረ ታላቅ የእምነት ሰው ነው። ገና ትዳር ያለመሰረተ ወጣት የወንጌል ተሟጋች ሆኖ እያለ ነው ለሚወደው ወንጌል እስከ መጨረሻው የተሰደደው። በሃይማኖታዊ ጽናቱ ምክንያት ባለቆቹ በሚደርስበት ስደት አሁንም መልካ ሶፍቱ ወደሚባል የኬንያ ጠረፍ አካባቢ እንዲቀየር ተደረገ። ጊዜው ጥር 1964 ዓ.ም ነው። ወደዚያ ከመሄዱ ቀን ቀድሞ ባለችው አንዲት እሁድ ቅርብ ነው ቀኑ ልንገናኝ በሰማይ የሚል መዝሙር ዘምሮ ነው ንብረቱንና ገና ያላገባትን እጮኛውን አደራ ሰጥቶ ሄደው። እንደሄደ በኃይለኛ ወባ በሽታ ለጥቂት ቀናት ከታመመ በኋላ አባቱ ወዳዘጋጀለት የእረፍት ስፍራ በክብር ተከማቸ።
ይህን የሰራና ያደረገ ትውልድንም ከጥንት የጠራ ማን ነው? እኔ እግዚአብሔር ፊተኛው በኋለኞችም ዘንድ የምኖር እኔ ነኝ።
መልካሙን ገድል ልጋደል፣ መልካሙን ገድል ልጋደል፣ የወንጌል ማኅበርተኛ እሆን ዘንድ በጨለማ ላሉት የምስራች ላወራ አምላኬን ላገልግል በመክሊቴ ልትጋ።
በ1962 ዓመተ ምህረት ተክሌ ከሐዋሳ ተነስቶ ቀድሞ የመንፈስ ቅዱስ ሙላት በሰበከበት በነጌሌ ቦረና የኢየሱስን ስም ጥምቀት ለማወጅ በሄደበት በከተማው ውስጥ ከሚከተሉትና ሻንጣውን ከሚሸከሙለት ሰዎች አንዱ የሆነው ደጀኔ ሰጉ በዚያው በነጌሌ ቦረና ሆቴል ቤት ከፍቶ ይኖራል። አንድ ቀን ተክሌ ወንጌልን ለደጀኔ አስረግጦ መሰከረለት። በሰማው የደህንነት ወንጌል ልቡ የተነካው ደጀኔ አምኖ በኢየሱስ ክርስቶስ ስም በመጠመቁ ብዙ ስደትና መከራ ይደርስበታል። በሁለት የሃይማኖት ማህበራት ትብብር ተከሶ ለ8 ወራትም ታስሯል።
ከዚያው ከነገሌ ቦረና ቀደም ሲል በተወለደበት አገር በወሎ እያለ በአጋንንት ጎታችነቱና በመጽሐፍ ገላጭነቱ የሚታወቀው ወልደ ጊዮርጊስ ለመጽሐፍ ቅዱስ ትምህርት ወደ ሐዋሳ መጥቶ ሳለ ነጌሌ ከተክለ ማርያም ጋር ይተዋወቁ ነበርና ተክለ ማርያምን ፈልጎ ያገኘዋል። ተክሌም ስለ ኢየሱስ ስም ጥምቀትና ስለ አንድ አምላክ ምስጢር ይመሰክርለታል። ከሰፊ መጽሐፍ ቅዱሳዊ ውይይት በኋላ ወልዴ ወንጌሉን ተቀብሎ በማመን በኢየሱስ ስም ይጠመቃል። በዚሁ ሰሞን እርቅነሽ የመጀመሪያ ልጇን ምህረትን ወለደችና ከወንጂ የታላቅ እህቷ የአየለች ሰጋሮ ባለቤት በቀለ ማዴቦ አዋሳ ለጥየቃ በመጡበት የሐዋርያት ወንጌል ተመስክሮላቸው በኢየሱስ ስም ተጠምቀው ወደ ወንጂ ይመለሳሉ።